ባፍራ አንደቺ በፈቲላ አንፉሮ ሙሃ ባበልዳሌ ኤለ ሚካት ጎሮ ታቡ የሆል ሀውጄ ጡፋ ጃጎረትኮ ኤሄው አቤት ቀሬው ቀልቤ ሊሻዋ።
አገራችን ሰፊ አቅምና እድል ያላት ሀገር ናት። የምንበለጽገው፣ የምንለወጠው፣ የምናድገው ባለን አቅምና ባለን ጥሪት ነው። እንደ ሀገር ካሉን ትልቅ ጸጋዎች መካከል አንዱ መሬት ነው። ውሃ የህዝባችን ታታሪ ህዝብ ነው፣ የህዝባችን ጉልበት። እነዚህን ሁለቱን ማገናኘት ብንችል ማደግ የምንችልበት፣ መለወጥ የምንችልበት እድል ሰፊ ነው። በተለይ ግብርና የአብዛኛው የአርሶ አደራችን ኑሮ፣ የከተማው ህብረተሰብ ምርት የሚያገኝበት፣ ኢንዱስትሪዎቻችን ግብዓት የሚያገኙበት፣ ወጣቶቻችን በከፍተኛ ሁኔታ በብዙ ዘርፎች የስራ እድል የሚፈጥሩበት፣ እንዲሁም ለውጭ ሀገር የተለያዩ ምርቶች በመላክ የውጭ ምንዛሪ የምናገኝበት ነው። በዚህ ዘርፍ ከሚሰሩ አርሶ አደሮች የስራ እድል ለመፍጠር በምናደርገው ጥረት ትጋት የምታደርጉ ወጣቶች ባላችሁበት ይህንኑ ለማሳካት በተገኘንበት መድረክ እናንተ መካከል በመገኘቴ ትልቅ ደስታ ይሰማኛልና አንዴ ለራሳችሁ ሞራል እንድሰጡ እፈልጋለሁ።
ያው ስለ አረንጓዴ አሻራ ስናወራ በጣም ጠቀሜታው በጣም ዘርፈ ብዙ ነው። አንዱ አረንጓዴ አሻራን ስንሰራ ለመጪው ትውልድ እዳን ሳይሆን ምንዳን የምናወርስበት፣ ችግርን ሳይሆን ሀብትን የምናወርስበት፣ የአየር ንብረት ለውጥን የምንከላከልበትና ምርታማነትን ለመጨመር ዘርፈ ብዙ ጠቀሜታ ያላቸውን የአትክልቶችን የምናሳርፍበት ነው። የአፈር መከላትንና ለምነትን ለማሻሻል ዘርፈ ብዙ ጠቀሜታ ያላቸውን ተክሎች የምንተክልበት ቀን ነው። አረንጓዴ አሻራን ስናነሳ የተፈጥሮ መዛባትን ሚዛኑን የምናስተካክልበት የአሻራ ቀን ነው። የመኖራችን ምስጢርና የምግብ ዋስትናን ለማረጋገጥ ትልቅ አስተዋጽኦ የምናበረክትበት ቀን ነው ማለት ነው። ይሄ ሁሉ እንዳለ ሆኖ በጣም ለየት የሚያደርገው ደግሞ የማይበሉ ዛፎችን በመንቀል ወደሚበላ ዛፍ የምንቀይርበት ቀን ነው ማለት ነው። ከዞኑ ካሉን መዋቅሮች ባህር ዛፍን በመንቀል ወደሚበላ ዛፍ በመቀየር ሰፊውን ድርሻ ያለው የላንፉሮ ወረዳ በመሆኑ እዚህ ተገኝተናል። የተለያዩ ቡናና የተለያዩ ፍራፍሬዎችን ተክለናል። በስራ እድል ፈጠራ በተደራጁ ወጣቶች እና በአርሶ አደር ማሳ ላይ ተተክሏል። ያው ስለ ባህር ዛፍ ስናነሳ ሁላችንም እንደምታውቁት ቅድም ዱዓ ያደረጉ ሽማግሌዎችም በደንብ አንስተውታል። አንድ ባህር ዛፍ በቀን የተለያዩ ጥናቶች እንደሚያስረዱት 90 ሊትር በቀን አንድ ባህር ዛፍ ውሃን የመውሰድ አቅም አለው።
የሄደች ይዛኝ ውቡን ቦታ ለመፉያ ቢሌላሶት ለመፉያ ቢሌላሶት ቢሌላሶት።
ክልሉን በአጠቃላይ አንድ ደረጃ ከፍ እያደረጉ ያሉ አቶ ኡስማን ተመርቶ በጣም ውጤት እያመጣ ነው ያለው። ይሄ ውጤት ደግሞ እየመጣ ያለው እኛ ስለተጋን ብቻ አይደለም፣ እናንተ ተቀብላችሁ እየተገበራችሁ፣ እኛ ትንሽ ስንነግራችሁ እናንተ ብዙ እየሰራችሁ ስላላችሁ ብቻ ነው። እዚህ አካባቢ ላይ ይሄና ስምጥ ሸለቆ አካባቢ ነው። ስምጥ ሸለቆ አካባቢ በአብዛኛ ጊዜ የውሃ እጥረት ያለበት ነው። በትንሽ የአየር ንብረት መዛባት ደግሞ ሰው ለተጋላጭነቱ በጣም ከፍ ያለ ነው። ይሄ በጣም እኛ የኖርንበት የምናየውና የምንከታተለው ነው። ከእንደዚህ አይነት ከፍተኛ ችግር ደግሞ ለመላቀቅ ከሆነ የተቀናጀ ግብርና ለቤተሰብ ብልጽግና ብለን የምንሰራቸው ስራዎችን በጣም አጥብቀን መያዝ፣ ከሌሎቹ በበለጠ ሁኔታ መተግበር አማራጭ አልባ ምርጫ ነው። ያ ስለሆነ እኛ ይሄንን ነገር ይዘን ከዛሬ 4 እና 5 ዓመት በፊት 2014 ጀምሮ በስልጤ ዞን specially ከዚህ ከስልጤ እና ምስራቅ ስልጤ አካባቢ የተጀመረው ስራ ባህር ዛፍን አሁን ዛሬ የሚታዩበት አይነት ባህር ዛፍ ጥቅጥቅ ባህር ዛፍ ከነበረበት ባህር ዛፉን ነቅሎ አሁን ሙዝ ወራቤ ከተማ፣ ቡታጀራ ከተማ አለፍ ሲል እስከ አዲስ አበባ ድረስ እየተጫነ ነው ያለው። የማይቻል የማይዳሰስ ነገር አይደለም ለእናንተ እየተነገረ ያለው፣ ማስራትም ስለሚችሉ ማለት ነው።
እንደሚታወቀው የወረዳችን ሕዝብ በተለያዩ ልማት ስራዎች ስናንቀሳቅሰው ስናሳትፈው ቆይተናል። በዚህ ዓመት በዚህም ተጨባጭ ሁኔታ ውጤቶችን ስናመጣ ቆይተናል። የአንድ ፕሮጀክት ለአንድ ወረዳ እና ሌሎቹም የጸደይ ሰብል የመስኖ ስራዎችን በተለያየ መንገድ ስናሰራ ወጣቶችን አሳትፈን ሴቶችን አሳትፈን የኢኮኖሚያዊ ተጠቃሚነታቸውን የሚያረጋግጡበትን ስራ ስንሰራ ቆይተናል። ምንም ይህ ቢሆን እንኳን የበልግ ስራችን ላይ የገጠመውን የዝናብ እጥረት በተወሰነ መንገድ የበልግ ማሳ ችግር የገጠመው ቢሆንም አሁን ከቅርብ ጊዜ ወዲህ በተገኘው እርጥበት አርሶ አደሩን፣ አመራሩን፣ አደረጃጀቶችን በማንቀሳቀስ አርሶ አደራችን ከምንም ጊዜ በላይ በችግር እንዳይጎዳ ግብአት እንዲጠቀም የተለየ እንክብካቤ እንዲያደርግ ልዩ ትኩረት አድርገን እየሰራን ስለሆነ አሁን የተገኘውን እርጥበት በመጠቀም አርሶ አደራችን ከችግር ለማውጣት ቆርጠን እየሰራና ተጨባጭ ውጤታዎችን እያየን ስለሆነ አሁን ባለው ሁኔታ የሚቀጥል ከሆነ እንደ ወረዳችን ምንም ስጋት እንደሌለ በወረዳ ህዝብ መግለጽ እየፈለግኩኝ፣ እንደ መንግስትና እንደ ፓርቲ ያሉንን ጸጋዎች ገልጠን በማየት መበልጸግ አለብን ብለን ይሄን አስተሳሰብ ይዘን ከገባን በኋላ ብዙ ስራዎችን ሰርተናል። እንደ ወረዳም እንደ እዚህ ቀበሌ ማለት ነው። ይህ ቀበሌ የሚታወቀው በጸደይ ነው። በጸደይ አዲስ ሀሳብን አምጥተን ካልገባን በኋላ በተለየ መልኩ እንቅስቃሴ ሲያደርጉ ውጤታማ ሆነው እስከ ዞን ሄደው የተሸለሙ አካላት ያሉበት ነው። ይህን ለመድገም ቆርጠው ተነስተው ባህር ዛፍን በሙዝ ለመትከል እየሰሩ ይገኛሉ።
Hibbi bafra andachi befe tila anfuru muha babaeldali ele mikaat goro tabu yehol hawje tufa jagoratko ehew abbeet qarew kelbe lishaawako